ጨዋታው አሁንም ቀጥሏል። ጋብርኤል ማጋሌሽ አሁን በሰዓት ላይ ለኮንጋ በቀኝ መስመር አቅጣጫ ላይ ቤን ዋይት፣ ፋቢዮ ቪዬራ፣ ቪዬራ አስደናቂ ኳስ፣ ሆኖም ዶርቲ ኳሱን አቋርጠዋል። የቀድሞ የወልቭስ ተጫዋች ኬን ዶርቲ ጥፋት ተሰርቷል። ኦሊቨር ስኪፕ ለመስጠት ያደረገው ዶርቲ ላይ ጥፋት በመሰራቱ ቢጫ ካርድ በዚህ ሰዓት ላይ ማርቲኔሊ ተመልክቷል። ጋብሪኤል ማርቲኔሊ ቀደም ብሎ ኤመርሰን ሮያል ቀይ ካርድ እንዲመለከት ምክንያት ነበር ጥፋት ተሰርቶበት። አርሰናል ከቶተንሃም በኤምሬትስ 3-1 በሆነ ውጤት አሁንም ጨዋታው ቀጥሏል።
ከኛ በኋላ ታዴ አንድ ጣሊያናዊ አሰልጣኝ የመጀመሪያ ጨዋታቸውን ወደ አንፊልድ ተጉዞ በአስቸጋሪ አንፊልድ ጨዋታ ላይ ይጀምራሉና ብራይተን ከሊቨርፑል እኛ ከወጣን በኋላ በእንግሊዝ ፕሪሚየር ሊግ ከሚቀጥሉ መርሃ መሀል ነው።
ጎል ራሽ
ሌላው ደግሞ አንድ መረሳት የሌለብን ክሪስታል ፓላስ ከቼልሲ የመጀመሪያውን ግርሃም ፖተር የመጀመሪያ የፕሪሚየር ሊግ ጨዋታቸውን በሴልኸርስት ፓርክ ነውና ሁለት አዳዲስ አሰልጣኞች በአስቸጋሪው ሜዳዎች የመጀመሪያ ጨዋታቸውን ለማድረግ የሚያደርጉበት መርሃ ግብሮች ናቸው ዛሬ።
ሮሜሮ፣ ኬን፣ ዶርቲ በቀኝ መስመር አቅጣጫ ቶተንሃሞች አሁንም ባሉት ደቂቃዎች የመጨረሻ ጥረት እያደረጉ ይገኛሉ። አዎ፣ ምናልባት coach ብርሃኑ የመጨረሻ ደቂቃ አጠቃቀማችሁ ምን ይመስላል? እናንተ በተለይ በመጨረሻ ደቂቃዎቹ ላይ በተለያዩ አጋጣሚ 94 ደቂቃን በደንብ ትወዳታለህ።
አዎ፣ ቤተሰቤ ናት።
ህይወትንም ቀይረህባታል በአራት አጋጣሚዎች አይደል?
በጣም በጣም ብዙም ጊዜ ተቀይሯል። አሁን ስትመለከተው almost ያለቀ ነው የሚመስለው ጨዋታዎች። ምክንያቱም ለምሳሌ ቶተናምም ገና ቅድም በሰራቸው ስህተቶች መነሳት እንደማይችል አስቧል። Plus ደግሞ ጎደሎነቱን ይጠቀሙብሃል። እንደ እኛ ሀገር ብቻ አይደለም፣ በቀላሉ ነገሮችን እንታይበታል። ሌላው የአርሴናል አጨዋወት ደግሞ ውጤት ተኮር ነው። አሁን ዘንድሮ ከሌላ ጊዜ ለየት የሚያደርገው ኳስን በብዛት በሚይዙበት ጊዜ ይሄ አይበላ dispossess ምናምን dispossess የለባቸውም እና በፊት መጫወት ይሞክሩና ለምሳሌ ሲቲ በጣም ብዙ ይዞ ብዙ ወደ ራስ ሜዳ ውስጥ ይገባባል። አሁን ደግሞ አርሴናልም በቃ ትክክለኛውን ከዚህ በፊት የነበረውን ነገር ለማምጣት፣ ስለዚህ የአርቴታ እንቅስቃሴ አርሴናልን ወደ ነበረበት ደጋፊዎችን አነቃቅቷል እኮ። አሁን እኮ በደንብ ሌላ ኃይል ሆኗል፣ ተጨማሪ ጉልበት መሆን ጀምሯል። እና ምን ያህል team ን ውጤታማ ስታደርግ የጠፋ ደጋፊ እንኳን ወይም ደግሞ energetic ያልሆነ ወኔን የመጨመር ዛሬ አሁን የምታይበት ነገር በቃ already መሪዎች ነን አይነት ስሜት ነው እና ከዚህ በኋላ የማሸነፍ ነገሩ ምንም ጥያቄ የለውም።
እዚህ ላይ ለመጨመር ግን አንድ አርሰናል ዘንድሮ በጣም ያገኘው ነገር ምንድን ነው? በብዙ አማራጮች ግብ ያስቆጥራል። በብዙ አማራጮች በክፍት ጨዋታ፣ የክፍት ጨዋታ ሆኖ ሁላ በ build up፣ በ individual brilliance፣ እንደ ቅድም ደግሞ ያስቆጠረው
ከሌስተር ጋር ሄሱስ ያስቆጠራት curl
curl individual brilliance ከቆመ ኳስ ቅድም እያነሳን ነበረ። እንደገና ደግሞ ብዙ ግብ አስቆጣሪዎች አሉት። ሄሰስ ብቻ አይደለም ግብ የሚያስቆጥረው፣ ሳካ፣ ማርቲኔሊ፣ ከሱ ጀርባ ያለው ኦዴጋርድ፣ ከነሱ ጀርባ ያለው ተከላካዮቹ ጋር እመጣለሁ። ፓርቴም ዛሬ በትልቁ ጨዋታ አስቆጥሯል። ሳሊባ፣ ማጋሌሽ እሱም ተመልሷል እና ብዙ አይነት አማራጮች ከብዙ አይነት department ኦች ከብዙ አይነት የጨዋታ መንገዶች ጋር ነው ዘንድሮ ሜዳ ላይ እያስመለከተን ውጤታማም እየሆነ እየተመለከትን
ወደ ጎል አስቆጣሪነት አንድ ግን ያልተነገረ ነገር ሚኪ ለመጨመር ያክል አርሰናል ብዙ እድሎችን ከሚፈጥሩ ቡድኖች ተርታ ብቻ ሳይሆን ትንሽ ሙከራ ከሚሞከርባቸው ቡድኖች ተርታ የምናገኘው ነው። በሲቲ ካልተሳሳትኩኝ ከሲቲ በመቀጠል በጨዋታ ትንሽ ሙከሮችና ወይም ትንሽ ጎል ሊሆኑ የሚችሉ ኳሶች የሚሞከርበት ቡድን ነው እና ማጥቃቱን ብቻ ሳይሆን መከላከሉንም ጭምር ነው። ይሄ አርቴታ ዘንድሮ ያስተካከለው። ትንሽ ይቀረዋል ብዬ የማስበው ዛሬ በተወሰነ ከቀዩ በኋላ ያደረገው ጨዋታን control ማድረግ፣ ብዙ ቅብብሎችን በማድረግ። እንደውም ማራ አልባህማ የምትባል የአትሌቲክ ጸሐፊ አንድ ነገር ብላ ነበረ። የአርቴታን አርሰናል የታክቲክ የሚገልጽ ቃል መጠቀም ካለብን control የሚለው ነው ትላለች እና ያን ነገር ዛሬ እና በብሬንትፎርድ ጨዋታ ላይ ተመልክተናል።
ቤን ዋይት በሰዓት ላይ ወጥተዋል። የገባው ተጫዋች ደግሞ ታኬሂሮ ቶሚያሱ ጃፓናዊ international በቀኝ fullback በኩል ተክቶት ገብቷል። በነገራችን ላይ ከታህሳስ 2007 በኋላ ለመጀመሪያ ጊዜ ነው በሰሜን ለንደን ደርቢ አንደኛው መሪ ሆኖ የሊጉ መሪ ሆኖ አንደኛው ደግሞ ዝቅ ብሎ ጨዋታቸውን የሚያደርጉት። ዛሬ ቶተንሃም ቢያሸንፍ ኑሮ በሰሜን ለንደን ደርቢ ታሪክ በመሸናነፍ የሊጉ አናት ላይ ሲቀመጡ በታሪክ ለመጀመሪያ ጊዜ ይሆን ነበር። ይህ ነገር ግን ፉሽ ሆኗል። ምክንያቱም አሸናፊው ክለብ አርሰናል ለመሆን 1 ደቂቃ ብቻ ነው የሚቀረው ከባከነ ደቂቃ ውጭ። 89ኛው ደቂቃ ላይ አርሰናል 3-1 እየመራ ይገኛል። መድፈኞቹ ጣፋጭ ከወይን የጣፈጠ ወሳኙን 3 ነጥብ ኢቲሃድ ላይ አሳክተው ሊወጡ ነው። የፕሪሚየር ሊጉን መሪነት አጠናክረው ሊቀጥሉ ነው። ቲርኒ! ኪራን ቲርኒ ስኮትላንዳዊ international ከረጅም ርቀት ላይ አክርሮ የመታውን ኳስ ፈረንሳዊ ግብ ጠባቂ ሁጎ ሎሪስ በአስደናቂ ሁኔታ ኳሱን አድኖበታል። ዚንቼንኮን ተክቶ የገባው ስኮቲሻዊ የቀድሞ የሴልቲክ ተጫዋች ጥሩ ኳስ ነበር የሞከረው። የማዕዘን ምት ለአርሰናል 15 ሰከንዶች ብቻ ይቀራሉ። መደበኛው የጨዋታ ክፍለ ጊዜ ሊጠናቀቅ ከባከነ ደቂቃ ውጭ ሊጠናቀቅ ነው። ኤፍኤም አዲስ 97.1 እጅግ የተመረጡ ወሳኝ ጨዋታዎችን ወደ እናንተ እያደረስን እንገኛለን። ሳካ ጨዋታውን አስቀጠለ። ፋቢዮ ቪዬራ፣ ጋብርኤል ማጋሌሽ ግን ኳሱን ተነጠቀ። በድጋሚ ነጠቀ። ኤዲ ንኬቲያ አው ጥሩ ኳስ ዊሊያም ሳሊባ ምንድን ነው ያደረገው? እንደ ተከላካይ ሳይሆን እንደ ጨራሽ አጥቂ ነው ፊት ላይ እየተጫወተ የሚገኘው ዊሊያም ሳሊባ። በእርግጥ ሁለት ጎሎችን በዚህ ውድድር ዓመት ማስቆጠር ችሏል። ፋቢዮ ቪዬራ 3 የባከነ ደቂቃ ተጨምረዋል። በነገራችን ላይ 3 የባከኑ ደቂቃዎች ተጨምረዋል። ሜዳው ኤምሬትስ ነው፣ ሰሜን ለንደን 206ኛው የደርቢ ጨዋታ አርሰናል ነጥቡን 21 አድርሷል። 21 ልዳ አድርሷል። ከተከታዩ ማንቸስተር ሲቲ ያለው የነጥብ ልዩነት ወደ 4 ከፍ ብሏል። የቶተንሃም ሆትስፐር ደጋፊዎች በጊዜ ባስ ሳይሄድባቸው፣ ባቡሩ ሳይሄድባቸው፣ ምክንያቱም ጎረቤት ናቸው። በባቡር ወይም በባስ ነው ይበሻሸቃሉ።
ይበሻሸቃሉ።
በቶሎ ወጥተህ መሄድ አለብህ።
ልክ ነው። ሁሌ እኮ ቶተንሃም እንደአሁን
አሁንም ፋቢዮ ቪዬራ፣ ቪዬራ፣ ቪዬራ ምንድን ነው ያደረገው? ጋብሪኤል ማርቲኔሊ፣ ፋቢዮ ቪዬራ አራተኛ ጎል አለፈው። እጅግ በጣም ጥሩ ኳስ። 90 ሰከንድ ቀረ። ልንሰነባበት ነው። ሰሜን ለንደን ደርቢን ልንሸኘው ነው። ወደ ማንቹራል ደርቢ ልንቀይረው ነው። ታዲያ ነገ 10 ሰዓት ጀምራችሁ በማንቸስተር ከተማ ደርቢ ቅኝት በኳስ ሜዳ እስከነ ሙሉ squad ኡ። በነገራችን ላይ በዚህ season በሙሉ squad ኡ ሲገኝ ለመጀመሪያ ጊዜ ነው ቅኝት በኳስ ሜዳ።
ጉዳት እየገጠመው
በኦፕታ ስታት ያልተጻፈ መረጃ ነው። የትም አታገኘው መረጃ። ይኬ ተመልክተሃል።
ጎልጉለን ያወጣ።
አዎ፣ መረጃ እኮ አትስጥ።
ባለቀ ሰዓት አፈነዳው እንጂ።
በሙሉ squad depth ግን ይገርም ወሳኝ እኮ ነው።
ሲቲ ራሱ እንደዚህ የለውም።
በጣም ከባድ ነው። አሁን ራሱ ወሳኝ ዝውውሮች እናደርጋለን፣ ጠብቁ። ይህ ማለት team ኡን በደንብ ያጠናክረዋል። ለምሳሌ ማክቶሚናይ ተመልክታችሁታል። ካስሚሮ ከመጣ በኋላ እንዲህ ሰውዬ የት ነበረ እስከ ዛሬ እስክትል ድረስ። ይህ ማለት ሚኪም coach ብርሃኑም አትቀሩም ማለት ነው። በቀጣይ
ቀርተን አናውቅም፣ በመንፈስ አለን።
በጣም አሪፍ። ኤዲ ንኬቲያ ላይ ጥፋት ተሰርተዋል። 20 ሰከንዶች ብቻ ቀርተዋል። 92ኛው ደቂቃ ከ40ኛው ሰከንድ ጨዋታው ሊጠናቀቅ ነው። Coach ብርሃኑ የመጨረሻ ቃል።
እንዲያልቅለት ፈልጓል ቶትናም። ምክንያቱም በቃ ምንም መፍጠርም እንደማልቻለ እና ከአቅም በላይም ስለሆነ እንደው አስሬ ዳፉን እያየ ነው የሚመስለው እና በጣም ከረፍት በኋላ በፍጹም የበላይነት ጎሉም ይገልጻቸዋል እና የአርሰናል እንቅስቃሴ ሊይዙት አልቻሉም። እነሱ ደግሞ የራሳቸውን ነገር ማጠናከር አልቻሉም።
ጋብሪኤል ማርቲኔሊ የመጨረሻ አጋጣሚ 93 ደቂቃ ሞልቷል። ጋብሪኤል ማርቲኔሊ የመጨረሻ ቅጣት ምት ከመጣ በኋላ ይጠናቀቅ። ማርቲኔሊ አዎ፣ በቀጥታ የመታው ኳስ ግን ወደ ውጭ ወጥቷል። ክቡራትና ክቡራን 93ኛው ደቂቃ ከ25ኛው ሰከንድ አርሰናል 3 ቶተንሃም 1። ሜዳው ኤምሬትስ ነው። አርቴታ Technical area ው ላይ እየተንጎራደደ ይገኛል። እስኪያልቅለት እየጠበቀ ነው። ምንም ፋታ ሊሰጥ አልቻለም። እየተንጎራደደ ነው ሜዳ ውስጥ ለመግባት። በአንጻሩ አንቶኒዮ ኮንቴም በተመሳሳይ የአንቶኒ ቴይለርን የፊሽካ ድምፅ እየጠበቁ ይገኛሉ። የመድፈኞቹ ደጋፊዎች። ጨዋታው ተጠናቀቀ። 206ኛው የሰሜን ለንደን ደርቢ በአርሰናል 3-1 አሸናፊነት ተጠናቀቀ። ሰሜን ለንደን ቀይ መሆኗን አርሰናል በሚገባ አስመስክሯል። 3-1 በሆነ ውጤት በማሸነፍ መሪነቱን በ4 ነጥብ ልዩነት በ21 ነጥቦች የእንግሊዝ ፕሪምየር ሊግ ዘጠነኛ ሳምንት የመጀመሪያ ጨዋታ ከ international break መልስ አርሰናል እጅግ ወሳኙን ጩኸታሞችን ጎረቤቶቹን 3-1 በሆነ ውጤት አሸንፏል። አርሰናል 3፣ ቶተንሃም ሆትስፐር 1።